ኢየሱስ መጥቶ ያደረገው ነገር ምንድን ነው? ሰውንና እግዚአብሔር አስታረቀ። ሰውና እግዚአብሔር ለማስታረቅ በመካከል ያጣላቸው ነገር ማስወገድ ነበር። አውቶማቲክ ይሆናል ማለት ነው። በመካከል ያለውን ሲያስወግደው sin የሚባለው ነገር ሲወገድ ሰውና እግዚአብሔር ላይጣሉ ታረቁ። ታውቃለህ፣ reconcile የሚለው ቃል የግሪኩ became one ነው የሚለው።
ቅድስና ለእግዚአብሔር ይል ነበር። ቅድስና ለእግዚአብሔር፣ ከሰው ወደ እግዚአብሔር ማለት ነው። የሚቀደሱት ለእግዚአብሔር። አሁንም ሲጠቀስ እንሰማለን ቅድስና ለእግዚአብሔር ይባል። አሁን ግን ተቀየረና በአዲስ ኪዳን ቅድስና ከእግዚአብሔር ሆነ። አሁን በራሳችን ራሳችን የቀደስን አይደለንም። ክርስቶስ ራሱ ቅድስናችን ነው፣ ጽድቃችን ነው። ስለዚህ ምን ብለህ ነው የምትጀምረው ካልከኝ ተቀድሰናል ብዬ ነው የምጀምረው።
ቴዲ፣ ያላለቀ ነገር የለም አይደል?
ምንም።
ምንም ያላለቀ ነገር የለም። እግዚአብሔር እቺን ረስቻለሁ፣ በልጄ በኢየሱስ ክርስቶስ መፈጸም ነበረብኝ የሚለው የቀረ ነገር የለም። ኢየሱስ ክርስቶስን ቢጠየቅ አይ እችን ማስተካከል ነበረብኝ፣ ሳልጨርሳት ሄድኳት የሆነች ፕሮጀክት ነበረች የሚለው ነገር የለም። ስለዚህ በመስቀል ላይ ምን አለ? ተፈጸመ ተባለ።
ከጣሪያ ከፈለገ ከ top of roof ተነስቶ እኔ ቅዱስ ነኝ ብሎ ቢናገር that makes me free። ያኛው ነፃ ያወጣሃል። ምክንያቱም truth እሱ ነው። መናገርም ያለብህ እንዴት ልትቀደስ ትችላለህ፣ አንተ ማነህ ለሚል ሁሉ ድምፅ መልስ መስጠት this is በቂ ነው። አስቀድሞ የወሰነው ነው እንግዲህ በክርስቶስ የተፈጸመው ማለት ነው።
ትምህርታችን ካለቀ ነገር ላይ ተነስተን ነው የምናስተምረው። እንደተለመደው from the finished work of Christ ወይም ካለቀ ነገር ላይ ተነስተን የማናስተምረው ትምህርት ትክክለኛ ትምህርት ሊሆን አይችልም። ጸሎት የሚጸልይ ሰው ካለቀ ነገር ላይ ተነስቶ ካልጸለየ እግዚአብሔርን እጅ መጠምዘዝ ነው የሚሆነው። እግዚአብሔር በክርስቶስ ኢየሱስ ሰርቶ ያልጨረሰው ምንም ነገር የለም። ከሰማይ የምንጠብቀው የኢየሱስ ክርስቶስን ዳግም መምጣት ብቻ ነው።
ኃጢአት እንደውም አይገዛቸውም ነው የሚለው። ኃጢአት ምክንያቱም ከጸጋ በታች እንጂ ከሕግ በታች አይደላችሁም ስለሚል ኃጢአት ትልቅ deal አይደለም። አሁን ለምን Christ deal አድርጎታል።
በጣም አሪፍ።
እዛ ጋር አልቋል። ያለቀ የክርስቶስ ስራ ከተነሳ አንዱ ልክ እንደ ሞት፣ እንደ ኃጢአት፣ እንደ በሽታ፣ እንደ ምናምን ሁሉ እዛ ጋር በክርስቶስ ተከፍሏል ለማለት ነው።
ሰላም ተመልካቾቼ፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። እንግዲህ እንደተለመደው መልእክታችንን ማየት ከጀመራችሁ ጨርሳችሁ እንድታዩ ልጋብዛችሁ ፈልጋለሁ። ዛሬ እንግዶች አሉኝ። ከእንግዶቼ ጋር የማቀርበው መልእክት ለተወሰኑ ሳምንታት የሚቀጥል ይሆናል። እንግዲህ የመጀመሪያውን ካያችሁ ሁለተኛውን፣ ሶስተኛውንም ደግሞ ማየታችሁን እንዳትረሱ እያልኩኝ አንድ ሀሳብ ቀድሜ መናገር ፈልጋለሁ። ትምህርታችን ካለቀ ነገር ላይ ተነስተን ነው የምናስተምረው። እንደተለመደው from the finished work of Christ ወይም ካለቀ ነገር ላይ ተነስተን የማናስተምረው ትምህርት ትክክለኛ ትምህርት ሊሆን አይችልም። ጸሎት የሚጸልይ ሰው ካለቀ ነገር ላይ ተነስቶ ካልጸለየ እግዚአብሔርን እጅ መጠምዘዝ ነው የሚሆነው። እግዚአብሔር በክርስቶስ ኢየሱስ ሰርቶ ያልጨረሰው ምንም ነገር የለም። ከሰማይ የምንጠብቀው የኢየሱስ ክርስቶስን ዳግም መምጣት ብቻ ነው። የጸሎት መልሳችን እንኳን ከሰማይ የሚመጣ ሳይሆን already ልጁን ሲሰጠን ከልጁ ጋር ሁሉን ነገር ሰጥቶናል። እግዚአብሔር ይመስገን። ዝማሬ የሚዘምርም በዚሁ መልኩ ካለቀ ነገር ላይ ነው መዘመር ያለበት ማለት ነው። ይልቁንም እኛ አስተማሪዎች ደግሞ የምናስተምረው ካለቀ ነገር ተነስተን እናስተምራለን። የዛሬው ርዕሴ በቅድስና ዙሪያ ወይም ደግሞ እንግዲህ ቅድስናን ስናነሳ ስለ ኃጢአት ማንሳታችን አይቀርም። ሁለቱ ነገር የሚነጣጠል ስላይደለ ማለት ነው። እነዚያን ነገሮችን አንስተን እንነጋገራለን። ወደ ዋና point ኤ ከማለፌ በፊት ግን እንግዶቼን ማስተዋወቅ ፈልጋለሁ። እንግዶቼን በጣም እወዳቸዋለሁ። ከአሁን በፊት ከኔ ጋር በተደጋጋሚ አብረን መልእክት አቅርበናል። በኢቢኤስ ቴሌቪዥን የቀረበው ፕሮግራም በጣም ደስ የሚል ነበር። ብዙ ሰዎች ተባርከውበታል። እውነት ተደውሎልኛል። ብዙ መልእክት ተቀብያለሁ። እግዚአብሔርን ስለዚህ ሁሉ አመሰግናለሁ። በቅድሚያ ቴዲ እስቲ ሰላም በላቸው። ካሜራ እዚህ ጋር ነው ያለው እያየ እንግዲህ ብዙ ሰው ያውቃል በእኔ።
ሰላም ቅዱሳን፣ ፓስተር ቴዲ እባላለሁ። የ Gospel Life ቤተክርስቲያን መጋቢ ነኝ። ዛሬ ደግሞ ከምንወደው የእግዚአብሔር ሰው ኃይልሻ ጋር አብረን የእግዚአብሔርን ቃል እንወያያለን። ለእናንተም ደግሞ መልካም ጊዜ እንደሚሆን አምናለሁ።
አሜን። ፍጹሜ፣ በጣም የምወደው ወንድሜ፣ እስቲ ራስህን church ህንም ራስህንም አስተዋውቀህ።
ሰላም ወገኖች፣ ሐዋርያው ፍጹም ወልደአረጋይ እባላለሁ። ከዚህ በፊትም በዚህ show ተጋብዘን ብዙ እንደተባረካችሁ እናውቃለን። ዛሬም ስለጋበዝከን ሀይልሻ thank you። እኔ በሬማ እምነት አገልግሎት ነው የማገለግለው። እንደገናም ደግሞ በፌዝ ሚዲያ ኢትዮጵያ ላይ ከፓስተር ቴዲ ጋር ከሌሎችም ጋር እንደዚህ ተመሳሳይ discussion እናደርጋለን። Thank you for having me ሀይልሻ።
በጣም ደስ ይለኛል ስለመጣችሁ። እውነት ለመናገር ከእናንተ ጋር ስቀርብ ደስታዬ ወሰን የለውም። ለምን ብትል የምትናገሩት ነገር በጣም ያንጸኛል። መታነጽ ብቻ ሳይሆን ሌሎች ሰዎች ሲባርኳችሁ፣ በጣም ሲደሰቱባችሁ፣ በመልእክታችሁ ሲባረኩ ስላየው እኔ ደግሞ ያስደስተኛል።
Wow፣ አሜን።
ጌታ ይመስገን። ሌላ ደግሞ የምደሰትባችሁና በእናንተ እግዚአብሔርን የማመሰግንበት ምክንያት ካለቀ ነገር መናገር ትችላላችሁ።
እውነት ነው።
ልክ ነህ።
ካለቀ ነገር ከማይናገር ሰባኪ ጋር ብዙ ማውራት አልችልም። ለምን እንደማልችለው ከ flesh platform ላይ ተነስቶ አንድን topic ለመስበክ ቢነሳ አንድ ሰው cart ኡን ከፈረሱ እንደማስቀደም ነው የሚሆነው።
እውነት ነው።
ጋሪውን ከፈረሱ እንደማስቀደም ነው የሚሆነው።
ልክ ነህ።
ምክንያቱም ከእግዚአብሔር አንጻር ነገሮች ተሰርቶ ያለቁት የዛሬ 2000 ዓመት ገደማ ነው። ቴዲ ያላለቀ ነገር የለም አይደል?
ምንም የቀረ የለም።
ምንም ያላለቀ ነገር የለም። እግዚአብሔር እቺን ረስቻለሁ በልጄ በኢየሱስ ክርስቶስ መፈጸም ነበረብኝ የሚለው የቀረ ነገር የለም።
Yes.
ኢየሱስ ክርስቶስን ቢጠየቅ አይ እቺን ማስተካከል ነበረብኝ ሳልጨርሳት ሄድኳት የሆነች ፕሮጀክት ነበረች የሚለው ነገር የለም። ስለዚህ በመስቀል ላይ ምን አለ?
ተጠናቀመ።
ተፈጸመ ተባለ።
Yes.
ተፈጸመ ሲል ተፈጸመ ነው። ሰውን በተመለከተ የስጋ ለባሽን በተመለከተ ተፈጽሟል። Alright፣ እንግዲህ ከተፈጸመ ነገር የምናወራ ከሆነ፣ ካለቀ ነገር ላይ የምናወራ ከሆነ፣ ከረፍቱ የምንመላለስ ከሆነ ዛሬ በምንነጋገርበት ርዕስ ዙሪያ ካለቀ ነገር ተነስተን ነው የምናወራው። ስለዚህ መሳት እንኳን ብንፈልግ መሳት አንችልም ማለት ነው።
Wow፣ እውነት ነው።
Right? ምክንያቱም ካለቀ ነገር ላይ ተነስተን ነው።
Oh yes.
ስለዚህ የምናወራው በቅድስና ዙሪያ ነው። Limit አድርገን ማለት ነው። ቅድስና ሰፊ topic ነው፣ Broad ነው በጣም።
በጣም።
ነገር ግን እኛ አጥብበን ነው የምናወራው፣ ምክንያቱም አንጨርሰውማ። ቅድስናን ስናነሳ ስለ ኃጢአት ማንሳታችን አይቀርም። መጽሐፍ ቅዱሳዊ እውነት አይታችሁ ከሆነ ስለ ብርሃን ባስተማረባቸው ቦታዎች ጨለማ አብሮ ተጠቅሷል። መጽሐፍ ቅዱስ ስለ ጨለማ አያስተምርም። By the way ብርሃንን ለመግለጥ ግን ብዙ ጊዜ ብርሃን በተጠቀሰባቸው ቦታዎች ሁሉ ብርሃን አለ። ለምሳሌ አስቀድማችሁ ጨለማ ነበራችሁ፣ አሁን ግን በእርሱ ሆናችሁ ብርሃን ናችሁ።
በጌታ ብርሃን ናቸው።
ጨለማም ከቶ አላሸነፈውም። እንዲህ ሁል ጊዜ አብሮ ተጠቅሷል።
Yes.
ስለ ሕይወት ሲጠቀስ ሞት አብሮ ተጠቅሷል።
እውነት ነው።
ሮሜ ምዕራፍ 5 ማየት እንችላለን። ብዙ ጊዜ አይታችሁ ከሆነ እነዚህ negative ነገሮች አብሮ የተጠቀሱበት ዋናውን ሐሳብ ለመግለጥ ነው እንጂ መጽሐፍ ቅዱስ ስለ እነዚህ negative ነገር አያወራም። መጽሐፍ ቅዱስ ስለ ሰይጣን አያስተምረንም። By the way even ስለ ኃጢአት አያስተምረንም።
እውነት ነው።
ስለ ጽድቅ ነው የሚያስተምረን።
ስለ ጽድቅ ነው የሚያስተምረው። Yes.
ለዛ ነው ስለ ሰይጣን ጥቂት ቦታ ብቻ የተጻፈው። እሱም ደግሞ የተጻፈው ከጉዳይ በዛ ጉዳይ ላይ maybe ሰይጣን መነሳት ባለበት ቦታ ላይ እንጂ ስለ ሰይጣን ለማስተማር ተብሎ አልተጻፈም። ስለ ሲኦል መጽሐፍ ቅዱስ አያስተምርም። ስለ ሲኦል የተጠቀሱባቸው ቦታዎች limited ናቸው፣ መጠቀስ ስላለባቸው እንጂ መጽሐፍ ቅዱስ ስለ እግዚአብሔር መንግስት እንጂ ስለ ሲኦል አይደለም የሚያስተምረው።
እውነት ነው።
ስለ ጨለማ አይደለም የሚያስተምረው፣ ስለ ብርሃን ነው። ግን ተጠቅሷል ሁሉም ነገር።
ስለ ብርሃን። Wow.
ስለዚህ በዚህ መልኩ እኛም ስለ ቅድስና ስናወራ ስለ ኃጢአት ማንሳታችን አይቀርም ለማለት ፈልጌ ነው። እስቲ እግዚአብሔር የተመሰገነ ይሁን። በእውነት ጌታን ከልቤ አመሰግናለሁ።
Thank you, thank you.
ስለ ኃጢአት ብዙ ማውራት አልፈልግም። Bible ም ብዙ አያወራማ። ጌታ ይመስገን። ሰው እንዴት ከኃጢአት እንደወጣ ያስተምራል እንጂ።
Yes.
ጌታ ይመስገን። እስቲ ቴዲ ካንተ ልጀምርና ስለ ቅድስና ከማውራታችን በፊት ትንሽ ስለ ኃጢአት እናውራ። Please እስቲ ኃጢአት እንዴት እንደተጀመረ ንገረን እስቲ። የቱ ጋር ነው ኃጢአት trigger ያደረገው? ኃጢአት የሚባለው ነገር person ነው ወይስ ምንድን ነው? በጣም አደገኛ ነገር እንደሆነ ነው የምናውቀው። በእውነት ኃጢአት እነ ዝሙትን ኃጢአት ብለን ልንጠራ እንችላለን ወይ? እነ መግደል፣ ማጭበርበር፣ መስረቅ። እንግዲህ እስቲ ምን እንደምታወራ አላውቅም በዚህ ጉዳይ ላይ እስቲ share አድርገን ትንሽ። Take your time።
እሺ፣ thank you, thank you ሀይልሻ። እና ልክ ነህ።
አሜን።
ከኃጢአት ሲጀመር ከዝሙት፣ ከመስረቅ ከነዚህ አይደለም የጀመረው። እነዚህ የኃጢአት መገለጫዎች ናቸው እንጂ ኃጢአት ራሱ የሚለው ግን እንደው ዋና ብዬ የማስበው እንደው ምንጩም ከዚህ ያለፈ ነው።
Thank you። ከዚህ ያለፈ
ለምን ኃጢአት ማለት እኮ ከእግዚአብሔር ጽድቅ መጉደል ማለት ነው። ከእግዚአብሔር ጽድቅ የጎደለ ነገር ሁሉ ከኃጢአት በታች ነው የሚከሰሰው እና ከኃጢአት በታች ወድቋል ማለት ነው።
Okay,
እና እግዚአብሔር ያው የሰው ልጅ እንዲኖርበት የፈጠረው ጽድቅ የጽድቅ ልክ ነበር። ያው የራሱ ጽድቅ ማለት ነው። እግዚአብሔር የራሱ ጽድቅ፣ ያው ቅድስናም ስናወራ ጽድቅም ስናወራ ከማንነቱ ነው የምንጀምረው።
exactly. Root ኡ አንድ ነው። Exactly.
Root ኡ ስለ እግዚአብሔር ካልተወራ ስለኛ ማውራት አይቻልም። ስለ Christ ካልተወራ ስለኛ ወይም ስለ ወይን ግንዱ ካልተወራ ስለ ቅርንጫፎቹ ማውራት አንችልም። እና ይሄ ግንዱ ወይም ደግሞ ምንጭ የምንለው እግዚአብሔር ጻድቅ አምላክ ነው፣ ቅዱስ አምላክ ነው። በማንነቱ ማለት ነው። ያን የህይወት ስታንዳርድ ነበር ያስቀመጠልን ሰውን ፈጥሮ። ግን ሰው በዛ እግዚአብሔር በፈጠረው የጽድቅ ስታንዳርድ ስላልሄደ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል ነው የሚለው። ኃጢአት ብሎ ከክብር መጉደልን ያስቀመጠው። ስለዚህ ኃጢአት ማለት ከእግዚአብሔር ክብር፣ ከእግዚአብሔር ልክ፣ ከእግዚአብሔር ጽድቅ መጉደል ማለት ነው።
Wow,
እና አዳም ያው ባለመታዘዝ ኃጢአትን አደረገ። ያን ኃጢአት ነው እንግዲህ ከዛ በኋላ መገለጫዎቹ ብዙ ነው። ምንጩ በጣም ልክ ኃጢአት አንድ ሰው ሲያደርግ አሁን በጣም brief የሚያደርግልን የ Christ፣ አሁን Christ ምንም ኃጢአት አላደረገም፣ ግን ስለኛ ኃጢአት ሆኗል።
exactly. ስለኛ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን።
ጽድቅ እንሆን ዘንድ ኃጢአት ያላወቀው እሱ ስለኛ ኃጢአት ሆነ።
Okay.
አሁን ኃጢአት ሆነ እንጂ ኃጢአት አላደረገም። ኃጢአት ሲሆን ያ ኃጢአት ምንድን ነው? ያ ኃጢአት ምንድን ነው? ከማድረግ ጋር አይገናኝም ማለት ነው። አላደረገም ግን ወስዶታል።
አዎ፣
የኛን ያው ምንድነው ያን መተላለፍ፣ ያን መጉደል፣ ያን አለመቻል፣ ቅድም እንዳወራው ካለቀው ከክርስቶስ ስራ ከተነሳን እዚህ ጋር ያኛውን አለመቻል የተባለውን አለማወቅ የተባለውን ሁሉ እዛ ጋር ገድሎታል ማለት ነው።
wow,
ኃጢአት ያው በመስቀል ተገድሏል፣ ላይነሳ ተገድሏል።
ተገርሟል።
ዛሬ እንዳልከው ኃጢአትን ብናወራው ሰዎች እንደውም የኃጢአት conscious ይሆናሉ እንጂ ምንም ፍሬ የለውም። ሰው የተፈለገው የጽድቅ conscious እንዲኖረው ነው። እንደውም አንድ ጥቅስ ባነብ ደስ ይለኝ።
Exactly.
አንደኛ ቆሮንቶስ 15:34 በጣም ወዳት ቃል ስለሆነች እሷ ታስረዳልናለች ብዬ አስባለሁ።
Okay,
15:34 በጽድቅ ንቁ ነው የሚለው። Awake አርጉ in righteousness፣ በጽድቅ ንቁ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህንን እላለሁ ይላል። አሁን የተፈለገው ምንድነው? በጽድቅ ንቁ። በጽድቅ የሚነቃ ሰው ለኃጢአት አይነቃም ማለት ነው።
exactly.
ስለዚህ አንድ ሰው የኃጢአት consciousness ነው። በጣም ከኃጢአት በላይ እኮ ሰውን የሚጎዳው ኃይልሻ የኃጢአት consciousness ነው። ያንን ነው እንግዲህ ክርስቶስ ኢየሱስ አይደለ በደሙ ሕሊናችንን ሁሉ አጥቦ ዛሬ ለጽድቅ እንድንነቃ ያደረገን። ስለዚህ ለጽድቅ መንቃት፣ ለእግዚአብሔር ክብር መንቃት፣ ለተቀመጠልን ለክርስቶስ ልክ ያ ስታንዳርድ መንቃት ከኃጢአት በላይ መኖርን ያስችላል ማለት ነው። ስለዚህ ኃጢአት እንደውም አይገዛቸውም ነው የሚለው። ኃጢአት ምክንያቱም ከጸጋ በታች እንጂ ከሕግ በታች አይደላችሁም ስለሚል ኃጢአት ትልቅ deal አይደለም። አሁን ለምን Christ deal አድርጎታል።
በጣም አሪፍ፣
እዛ ጋር አልቋል። ያለቀ የክርስቶስ ስራ ከተነሳ አንዱ ልክ እንደ ሞት፣ እንደ ኃጢአት፣ እንደ በሽታ፣ እንደ ምናምን ሁሉ እዛ ጋር በክርስቶስ ተከፍሏል ለማለት ነው።
በጣም አሪፍ።
እንደው ለመግቢያ እንዲሆን።
በጣም መግቢያው በጣም powerful የሰጠን ቴዲ፣ ሁሌ ስትናገር በጣም ታውቃለህ። በጣም በጣም touch የሚያደርገኝ እኔ የምታመጣው angle ሁሉ በጣም የሚገርም ነው።
አሜን አሜን። Praise God።
እግዚአብሔር ይመስገን።
ኃይልሽ
ፍጹም የተጨማሪ ሀሳብም ካለ አምጣና ከዛው ደግሞ አያይዘ ቴዲ ነካ አድርጎታል። በጣም የሚገርም ነገር ኃጢአትን በተመለከተ ኃጢአትና ጽድቅ ምን እንደሆኑ ክርስቶስ ኢየሱስ ጋር መተን ማየት እንችላለን አለ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ኃጢአት ያላወቀው ልጁን ስለኛ ኃጢአት አደረገው።
ኃጢአት አደረገ።
ግን ምንም የኃጢአት manifestation በወቅቱ የታየ ኢየሱስ ክርስቶስ ላይ የታየ ምንም አላየንም። የሁላችንን ኃጢአት በእርሱ ላይ አኖረው ይላል ኢሳይያስም። እንደገና አዳም ጋር ልውሰድህ። አዳምና ሔዋን ኃጢአት ከመስራታቸው በፊት የሚያውቁት የእግዚአብሔርን እውቀት ብቻ ነው። ሌላ ምንም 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 ወደ ዓለም አልገባም ነበር። Immediately ግን አታድርጉ የተባሉትን ባደረጉ ጊዜ፣ inside out በሞቱ ጊዜ ዛሬ የሚታዩ እነዚህ ኃጢአት ብለን የምንጠራቸው የትኛውም ኃጢአት በላያቸው ላይ አላየንም። Eventually ለወደፊት እያደገ የተገለጠውን ነገር ተገልጧል። እስቲ ይህንንም ሁሉ አያይዘህ አንድ ላይ ለአንተስ ኃጢአት ምንድን ነው?
Okay፣ ፓስተር ቴዲ በጣም ጥሩ ነገር ነው ያነሳው። ኃጢአት የምንለው ነገር እንግዲህ በፊት ድሮ በተለያየ ቦታ ስንማር ይሄ ኦሚትድ ሲን፣ ኮሚትድ ሲን የሚባል ነገር አለ። የውርስ ኃጢአት፣ የተግባር ኃጢአት ብለን የምንለው ነገር አለ። እና well የተግባር ኃጢአት፣ የውርስ ኃጢአት የምንለው ነገር አለ። ግን ኃጢአት ራሱ define መደረግ አለበት። ኃጢአት እኛንና እግዚአብሔርን አጣልቶናል ማለት ነው፣ ችሏል።
መለያየት ችሏል።
ስለዚህ ኃጢአት ለእኔ ከአንዳንድ ሰዎችም እንደሚያስተምሩት missing the mark ይሉታል።
Okay፣
ምልክቱን መተላለፍ ወይ መተላለፍ እና ስለ
ጥሩ ቋንቋ ነው። By the way yeah
missing the mark ማለት የተሰመረውን እንትን ተላልፎ መሄድ ነው ኃጢአት። እና ያንን በመተላለፍህ የምትወርሰው የምትገልጠው nature አለ። ስለዚህ ያ nature sin ይባላል። እና when you miss the mark፣ ያን አዳም ኃጢአትን miss ባደረገ ከእግዚአብሔር ጋር ተላለፈ። ከእግዚአብሔር ጋር ሲተላለፍ የሚገዛው እግዚአብሔር ነበረ። In line with God ነበር የሚሄደው።
exactly
ሰው ከእግዚአብሔር ጋር ነው የሚሄደው። እግዚአብሔር መልክ reflect እንዲያደርግ ነው የተፈጠረው።
yes
When he missed the mark ኃጢአት ምንለው እሱ ነው አይደል?
ሌላ image ተላበሰ።
ሌላ image ተላበሰ። Exactly። ስለዚህ እውቀቱ፣ አስተሳሰቡ፣ አመለካከቱ ፈጽሞ ያ sin ይባላል።
Wow!
ስለዚህ ከእግዚአብሔር ጋር ያጣላው issue፣ ከእግዚአብሔር ጋር የተጣላበት ምክንያት ምንድን ነው የተጣላው? እግዚአብሔር አታድርግ ያለውን አደረገ፣ አድርግ ያለውን ደግሞ አላደረገም።
ስለዚህ he missed the mark።
He missed the mark.
አዲስ ነገር ነገርከን። Missing the mark by the way powerful ቋንቋ ነው። እግዚአብሔር ያስቀመጠውን የጽድቅ mark ምልክት እሱ miss ማድረግ ማለት
Yes.
That's the point.
በሌላ አቅጣጫ መሄድ፣ እግዚአብሔር ቀኙን ሲያስብ ግራ ማሰብ ጀመረ ሰው።
Exactly። ስለዚህ totally ሰው ከእግዚአብሔር ጋር ተለያየ ይላል ቃሉ። ከእግዚአብሔር ተለየ። That's why Jesus ኢየሱስ መጥቶ ያደረገው ነገር ምንድን ነው? ሰውንና እግዚአብሔር አስታረቀ። ሰውና እግዚአብሔር ለማስታረቅ በመካከል ያጣላቸው ነገር ማስወገድ ነበር። አውቶማቲክ ይሆናል ማለት ነው። በመካከል ያለውን ሲያስወግደው sin የሚባለው ነገር ሲወገድ ሰውና እግዚአብሔር ላይጣሉ ታረቁ። ታውቃለህ፣ reconcile የሚለው ቃል የግሪኩ became one ነው የሚለው። By the way ሰውና እግዚአብሔር አንድ ነበሩ። ኃጢአት መጣና ለያያቸው።
ለያያቸው። አሁን
ለየግል ነበር የሚኖሩት፣ መታረቅ አልቻሉም። ስለዚህ እግዚአብሔር ምን አደረገ? ሰው መቼም ቢሆን ወደ እኔ ሊመጣ ስለማይችል reason አለ። Sin ኃጢአት ሲወገድ automatically ሰው
merge አደረግን፣ አባትና ልጅ ቤተሰብ ሆንን ማለት ነው። ኤፌሶን ምዕራፍ 4 ቁጥር 17 እና 18 ኃጢአት ያደረገው ነገር አሕዛብ በአእምሯቸው ከንቱነት ይመላለሳሉ ካለ በኋላ እነሱም ከእግዚአብሔር ሕይወት ራቁና ጠፉ። ከእግዚአብሔር ሕይወት እኮ ነው የራቅነው።
ልክ ነው። ከእግዚአብሔር ሕይወት
አዎ ኃጢአት ያደረገንን ተመልከቱ፣ እንዴት ከሕይወት እንደጎደልን። ሌላ ሁሉ ኃጢአት ሰርቷል የእግዚአብሔርም ክብር ጎድሏቸዋል።
ጎሏቸው።
ከክብር መጉደል ማለት እንደ እግዚአብሔር ልጆች በእግዚአብሔር ቤት ከመኖር የእግዚአብሔር ልጅ ከመባል በላይ ክብር አልነበረም። የክብር ጥግ ነው ይሄ።
ዋ እውነት ነው።
ስለዚህ ከክብራችን የጎደልንበት አሁን thanks to Jesus ወደዛ ህይወት መልሶናል። አንድ አዲስ ህይወት የለም እኮ፣ የዘላለም ህይወት የሚባለው የእግዚአብሔር ህይወት ነው።
Yes.
exact
የእግዚአብሔር ሕይወት
Yes ክብርም አዲስ ክብር አለ። የሰጠኸኝን ክብር ሰጠኋቸው።
ክብር ሰጥተዋቸው።
ከእግዚአብሔር ክብር ጎለን ነበር፣ ወደ እግዚአብሔር ክብር መልሰን። ጌታ ይባረክ።
አሜን።
ሌላው ከልጅነት ስልጣን፣ አሁን ስልጣን የሚለው ቋንቋ ሰው በምድር ላይ ይግዙ ሲል ስልጣን ይኑራቸው አለ፣ በአየር በየብስ በባህር። ነገር ግን በኃጢአት ለብዙ ሺህ ዓመታት የሰው ልጅ ተገዢ ሆኖ ነው።
ባሪያው
እንኳን ሊገዛ አንበሳ ሲያይ መሸሽ ጀመረ።
ባሪያው ባሪያው
በሰማይ የሚሄዱትን አሞሮች ግዙ ሲል ባረካቸው ይላል። ጭልፊቱን ንስሩን እኮ እና ቢለው ይመጣ ነበር። ሂድ ያለው ይሄድለት ነበር። እንኳን ሂድ ያልነው ሊሄድልን ና ያልነው ሊመጣልን ቀርቶ እኛ ራሳችን በ nature ና በተፈጥሮ ስንገዛና dominate ተደርገን በጣም በሚያሳዝን ሁኔታ ነበርን። ግን thanks to Jesus
አሜን።
yeah
target ቷን mark ኳን ያልሳተ አናቷ ላይ target ቷን የነካ አንድ ሰው ወደ ዓለም ገባ።
Praise God.
በአንድ ሰው መታዘዝ ይላል ጽድቅ ከመጠን ይልቅ በጣም በዛ።
ልክ ነው።
በአንድ ሰው ነው የሚለው
Praise God, praise God።
በአንድ
በአንድ ሰው መታዘዝ።
ሰው አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ ማዕከላዊ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው።
መታዘዝ ሰው የሆነው።
Alright፣ አሁን እስቲ ቴዲ ወደ አንተ ልመልስ። ጌታ ይባረክ።
አሜን።
ምን ታስባለህ? በክርስቶስ ኢየሱስ የተሰራውን ስራ the finished work of Christ የሚለውን እዚህ ጋር እንጀምር። ጽድቅን ማን ነው ቅድስናን በተመለከተ the finished work of Christ።
ልክ ነው።
አንተ አገልጋይ ነህ፣ I know you ምን እንደምታስተምር አውቃለሁ። ለ audience እንድትናገር ስለፈለግኩ እንጂ church ስለዚህ ጉዳይ አስተምር ብትባል ከምን ተነስተህ እንደምታስተምር አውቃለሁ።
ዋ
አሁን ኃጢአት ማን ነው ቅድስናን በተመለከተ እንዴት ነው? ከተቀደሱ ነው የምትጀምረው? ተቀድሳችኋል ነው የምትጀምረው? ቴዲ please።
እንደው ከአንድ ጥቅስ ልጀምር።
Wonderful።
በጣም ደስ ይላል አይልሻ። እና አሁን ቅድስናችንን ሲናገር አንደኛ ቆሮንቶስ ምዕራፍ 1 ቁጥር ከ30 እና 31 የሚመካ በእግዚአብሔር ይመካ ብሎ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ነው።
እሺ፣ ከእግዚአብሔር ዘንድ ከኛ አይደለም ግን
ከነች ከኛ አይደለም፣ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል።
Wow
አሁን እንዳልከው የአዲስ ኪዳን ትምህርት ከብሎ ነው የሚጀምረው።
በብሉይ ኪዳን እኮ ቅድስና ለእግዚአብሔር ይል ነበር። ቅድስና ለእግዚአብሔር፣ ከሰው ወደ እግዚአብሔር ማለት ነው። የሚቀደሱት ለእግዚአብሔር። አሁንም ሲጠቀስ እንሰማለን ቅድስና ለእግዚአብሔር ይባል። አሁን ግን ተቀየረና በአዲስ ኪዳን ቅድስና ከእግዚአብሔር ሆነ። አሁን በራሳችን ራሳችን የቀደስን አይደለንም። ክርስቶስ ራሱ ቅድስናችን ነው፣ ጽድቃችን ነው። ስለዚህ ምን ብለህ ነው የምትጀምረው ካልከኝ ተቀድሰናል ብዬ ነው የምጀምረው።
Alright.
ጸድቃችኋል፣ ተቀድሳችኋል ተብሎ እንደተጻፈ ማለት ነው። ስለዚህ አንድ ጥቅስ እንደው የሚያጠናክር እዚህ አንደኛ ቆሮንቶስ ምዕራፍ 3 ላይ ስለ እግዚአብሔር ቤተ መቅደስ የሚናገረው አለ። በጣም የሚገርም ነው። ያው ሁላችን ያው የምናውቀው ቃል ነው፣ ግን የሆነ አንድ መልካም ነገር አለው። 16 እና 17 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ይልና ስለ ቤተ መቅደስ ያወራል ብለን ስንጠብቅ ያውም ይላል እናንተ ናችሁ ይላል።
Praise God.
አሁን ያውም እናንተ ናችሁ።
ቅዱስ ነው ካለ በኋላ እናንተ ናችሁ።
አሁን እኛ ምንም የእግዚአብሔር ቤተ መቅደስ ነን፣ ቅዱስ ሆነናል። እንዴት ተቀደስን ከተባለ እግዚአብሔር ለነገሩ እግዚአብሔር ያረፈበት ሁሉ ቅዱስ ነው የሚሆነው። ተራራ እንኳን ያ ቅዱስ ተራራ ተብሏል። አልጾምም፣ አልጸለይም፣ ለቅድስናው ብሎ ያዋጣው ምንም ነገር የለ። እግዚአብሔር ብቻ ስለወረደበት ቅዱስ ተራራ ተብሏል። ቤተ መቅደሱም ቢሆን እንደዛው እግዚአብሔር ብቻ ስላረፈበት ቅዱስ ቤተ መቅደስ ተብሏል። አሁን አመጣውና ወደኛ እግዚአብሔር በእኛ ስለሚኖር የእግዚአብሔር መንፈስ በእናንተ እንዳለ አታውቁምን ብሎ ነው። ያውም የእግዚአብሔር ቤተ መቅደስ እናንተ ናችሁ ይላል።
እናንተ ናችሁ።
የእግዚአብሔር ቤተ መቅደስ ቅዱስ ነው ካለ በኋላ ስለዚህ የእግዚአብሔር ቤተ መቅደስ ቅዱስ ነው፣ አዎ፣ ያውም እኛ ነን ማለት
ሐዋርያው ፍጹም፣ እስቲ በዚህ ጉዳይ ላይ the finished work of Christ ነው የምናወራው። ማለት ስለ ቅድስና በክርስቶስ ተሰርቶ ካለቀ ነገር ላይ ነው።
ትክክል ትክክል።
አንተም በቤተክርስቲያን ውስጥ ስበክ ብትባል
አዎ እንደዛ ነው የምለው።
ምን ብለህ ብትሰብከው?
ተቀድሳችኋል።
ነው።
ተቀድሳችኋል።
ተቀድሳችኋል ስል ምክንያት አለኝ፣ መነሻ አለን።
እሺ፣ መነሻ እሺ፣
ቅድም እንዳልከው the finished work of Christ፣ ኢየሱስ ክርስቶስ work ብለነዋል።
okay,
Finish work አይደለ? Work ብለነዋል አይደል? ኢየሱስ ክርስቶስ የሰራው ስራ አለ።
exactly.
ስለዚህ ኢየሱስ ክርስቶስ የሰራው ስራ ካለ እኛ አሁን የምንሰራው ስራ የለም፣ የተሰራልን ስራ አለ። ስለዚህ በኢየሱስ ክርስቶስ ስራ የተቀበልናቸው ብዙ ነገሮች አሉ። በእኔ አነጋገር freely given፣
Yes,
Wow.
በነፃ የተሰጠን ነገር አለ። ከነዚህ መካከል አንዱ ቅድስና ነው። ቅድስናን ለማግኘት ታትረናል፣ ደክመናል።
exactly.
Not us፣ ከኛ በፊት ከክርስቶስ በፊት የነበሩ። ስለዚህ ታትረዋል፣ ደክመዋል፣ ሊያገኙት አልቻሉም በራሳቸው። ቅድስናን በራሳቸው ለማቀድ ቅድም ፓስተር ተዲ እንዳለው ቅድስና ለእግዚአብሔር አደለ?
በብሉይ ኪዳን ዘመን ያ
በብሉይ ቅድስና ለእግዚአብሔር ተብሎ ያንተ assignment ነበረ። By the way እግዚአብሔር እንደማይችሉ እንዲያውቁ እንጂ ከነሱ ምንም ጠብቆ አይደለም። By the way አለበለዚያማ እስከ መጨረሻ ይታገስ ነበር እግዚአብሔር።
እንጂ የሆነ እግዚአብሔርን ሊያስደስት
ክርስቶስ መላክ አልነበረበትም። By the way ክርስቶስ የተላከው አስቀድሞ የነበሩ በሕግ ስር ያሉ ሰዎች እግዚአብሔር ቅድስና እንደሚፈልግና yes try to become holy ብሎ አላቸው።
Wow.
ማንም አልነበረም፣ የተቀደሰ አልነበረም። ለምን? እንዲያውቁት ነው፣ እንዲያዩት ነው። እግዚአብሔርን ስታንዳርድ፣ የእግዚአብሔር ስታንዳርድ ቅድስና ነው።
Wow.
That's God standard። ሰው ከየት እንደወደቀ እንዲያውቅ ነው። ግን ሰው ደግሞ ወደዛ መድረስ ስለማይችል Jesus በመስቀል ላይ መጣና መግቢያ ላይ ቅድም እንደተናገርከው ምንም ሳይሰራ ሳይረሳ ሰው የጣለውን ነገር ሁሉ restore አደረገ።
Praise the Lord.
ሰው የጣለውን ሁሉ፣ ከሰው የጎደለውን ነገር ሁሉ restore። አንዱ ቅድስና። ቅድስና ምን ማለት ነው? Pure፣ ንጹህ፣ ያለ ነቀፋ፣ ለእግዚአብሔር የተለየ እንደማለት፣ የተለየ አደስ pure ማለት ነው። Pure የሚለው ቃል ይገልጸዋል። ኤፌሶን ምዕራፍ 1 ምን ይላል? በሰማይ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ይጀምራል።
ይባረክ።
ማለት በሰማይ ስፍራ በመንፈሳዊ በረከት ሁሉ ይባረከናል እና ከዛ በፊቱ ቅዱሳንና ነውር አልባ
በቃ
Praise God.
እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና።
በፊቱ ምንና ምን?
ቅዱሳንና ነውር አልባ። አሁን ይሄ ለሰው አእምሮ ለመቀበል ከባድ ነው። But it's the truth.
ምክንያቱም ስንፍና በሚከሰን ዓለም ውስጥ እየኖርን ሳለ
Exactly. በዙሪያችን ያለውን እየተመለከትን ግን አሁን ትልቁ ሰውን ነፃ የሚያወጣው Out loud ከጣሪያ ከፈለገ ከ top of roof ተነስቶ እኔ ቅዱስ ነኝ ብሎ ቢናገር that makes me free። ያኛው ነፃ ያወጣሃል። ምክንያቱም truth እሱ ነው። መናገርም ያለብህ እንዴት ልትቀደስ ትችላለህ፣ አንተ ማነህ ለሚል ሁሉ ድምፅ መልስ መስጠት this is በቂ ነው። አስቀድሞ የወሰነው ነው እንግዲህ በክርስቶስ የተፈጸመው ማለት ነው። የእግዚአብሔር አስቀድሞ የተወሰነው ነገር።
እንዲህ የሚል ቃል አለ ተጨማሪ በአንተ ሀሳብ ላይ። ሐዋርያ ጳውሎስ የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው።
በእግዚአብሔር
የሆነው ምንድን ነው? አንደኛው የሆነው ማንነቱ ቅድስና ነው አይደል? ቅዱስ ነው የሆነው። ቅዱስ ሕዝብ፣ ለርስቱ የተለየ ወገን፣ ቅዱሳን ብሎ ነው የሚጠራ። እንግዲህ የሆነው ምንድን ነው? ቅዱስ ነው የሆነው አይደል? Holy people, spotless እኮ ነው አንተ።
Exactly.
እውነት
Okay፣ እስቲ እዚህ ጋር አሁንም የእግዚአብሔር የቅድስናው ስታንዳርድ የራሱ ባህሪ ነው።
ነቀፋ የለሽ። Exact.
ቅድስና የእግዚአብሔር ባህሪ ነው አይደል? እግዚአብሔር ቅዱስ ነው ተብሎ ስለተጻፈ okay እንደ ቤተሰብ join ለማድረግ እና በፊቱ ለመቆም የሚያስችለን የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና ስታንዳርድ ሲኖረን ነው።
ቅዱስ holy ብለው እስካሁን ይሉታል እኮ መላእክት።
በራሳችን መኖር ስለማንችል ማንም ሰው እንዳይመካ ከስራ አይደለም ተብሎ ተጽፏል። እንግዲህ ቴዲ ቅድም ከእግዚአብሔር ዘንድ እንዳለው ማለት ነው ቅድስናችንን እንዲህ ይላል መጽሐፍ ቅዱስ፣ ጸድቃችኋል፣ ነጽታችኋል።
ልክ ነው። እውነት ነው።
ተቀድሳችሁ።
ምናልባት ጠቅሶ ይሆን ነው ቀድሜ የጠቀስኩት፣ ይቅርታ።
ችግር የለም።
እና በዚህ መልኩ ከተቀበለን አሁንም ወደ አንተው ልመልስና የቀረ ኃጢአት አለ ግን?
By the way
እንደው like እንደው እናውራ እስቲ፣ የቀረ ኃጢአት አለ ወይ?
by the የለም።
አቅጣጫ
ለምንድን ነው ቅድምም ስናገር ሰምታል። እግዚአብሔርና እኛ ተጣልተናል በኃጢአት ምክንያት። Reconcile ተደረግን፣ ታረቅን። ለምን? ኃጢአት ተወገደ። አሜን። ኃጢአት ተወገደ። ኃጢአት ታጠበ አይደል? ተወገደ ነው የሚለው መጽሐፍ ቅዱስ።
ተወገደ።
በመስቀል ላይ አስወገደው ነው የሚለው፣ ጠርቆ አስወግዶት። ኃጢአት ተወገደ። ኃጢአት ባይወገድ እኔና እግዚአብሔር አንድ ልንሆን አንችልም።
ስለዚህ ኃጢአት ተወግዷል።
ኃጢአት ተወግዷል። እንደውም እዚህ ጋር ስለ ቅድስና ሲናገር የማንን ቅድስና ቅድም ስላነሳው ነው። ቺን ጠቅሼ ልለፍና ሰዎችን የሚቀድሰውና የሚቀድሱት ሰዎች ከአንድ ቤተሰብ ናቸው።
ከአንድ ምን ትርጉም ነው ታነበው?
ይሄ እኔ አዲሱ መደበኛ ትርጉም this lately እሷን ነው ማነበው።
አዲስ ነው። እኔ አንድ የግሪክ version አንብቤያለሁ። በዚህ ምን እንደሚል ታውቃለህ? የሚቀድሰውና የሚቀደሱ ይላል from the same spiritual womb ይላል። ከአንድ መንፈሳዊ ማህፀን የወጡ ናቸው። ምክንያቱም የጌታችን የኢየሱስ ክርስቶስ አባትና አምላክ የአንተ አባትና አምላክ ነው።
የአንተ አባትና አምላክ።
That's it ምንም ክፉ ነገር ሊወጣ አይችልም። ከእግዚአብሔር ማለት ምንም spot ያለው ነገር ሊወጣ አይችልም።
Exactly። እግዚአብሔር ቅዱስ ነው፣ ልጆቹም ቅዱሳን ናቸው።
በቃ
እግዚአብሔር ይመስገን ያለ ነውር ያለ ነቀፋ።
ነቀፋ።
እስቲ ሰዓታችን እያለቀ ነው። ቴዲ ወደ አንተ ልመለስ በዚህ ጉዳይ ላይ። እግዚአብሔር ይመስገን ተጨማሪ ሀሳብ የምታቀርብ ከሆነ፣ ምክንያቱም የሚቀጥለው ሳምንት ላይ more detail ገብተን እናወራለን። Conclusion ስጠን እስቲ በዚህ ጉዳይ ላይ። እውነት በክርስቶስ ኢየሱስ አሁን እንግዲህ ኃጢአት ተወግዷል።
እውነት ነው።
ኃጢአት መወገዱን ጀማምረን የተውከው ቅድም አላስጨረስኩም። ለምሳሌ የተለያዩ ጥቅሶችን መንገድ እስቲ የሚቀጥለውን ሀሳብ ከአንተ conclusion መስማት ፈልጋለሁ።
ምንድነው አይልሻ አሁን ይሄ ኃጢአትም ተወግዷል የሚለው ነገር፣ ለነገሩ Bible ስለ ኃጢአት ሲያወራ ኃጢአትን በመስቀል ገሎ አይራራለትም።
ጥልም
አዎ ገሎ ይላል፣ ተወግዶ ይላል።
ተወግዷል።
በብሉይ ኪዳን ደግሞ ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን አራቀ ነው የሚለው። እና የሚጠቀማቸው word ኦች ስለ ኃጢአት በቃ የመጨረሻውን ነው የሚጠቀመው። ማለት የመሞቱ ተመልሶ እንደማይሰራ ኃጢአት በፍጹም powerless ሆኗል።
Wow,
አሁን ልክ ይሄ አሁን ምንድነው እነዚህ እሳት ውስጥ የተጨመሩት የሉም የዳንኤል ጓደኞች፣ እሳቱ በእነሱ ላይ ምንም ኃይል አልነበረውም።
exactly። አቅም አልነበረውም።
እሳቱን አይደለም አጠፋ የሚለው የእሳቱን ኃይል power ኡን ነው የጠፋው።
ኃይል
አሁን ኃጢአት ልክ የኃጢአት ኃይል የኃጢአት ጉልበት የሚለው ጉልበቱን ኃይሉን ሁሉ ከውስጥ ገሎታል ማለት ነው።
የኃጢአትና የኃጢአት ኃይል
ስለዚህ አሁን ኃጢአት ኃይል የለውም ሰው በፍቃዱ ማለት ነው access ካልሰጠ በስተቀር እንጂ ኃጢአት እኛ አይገዛችሁም ተብለን ተጽፈናልና ተጽፎልናል። ስለዚህ ኃጢአት በፍጹም አንድ አማኝ በክርስቶስ ኢየሱስ አምኖ የዳነ ጻድቅ ቅዱስ የተባለን ሰው ሊነካው አይችልም ማለት ነው። እንዲህ ስል ብዙ ሰዎች ብዙ ነገር ሊያነሱ ይችላል።
እንመጣበታለን በሚቀጥለው ስለምናብራራው እንጂ ይህን የሰማ ሰው ተነስቶ ዛሬ ኃጢአት ተወግዷል የሚለውን ቃል ስንሰማ ለካ ተወግዷል እንደፈለግኩ ለምን አልሆንም የሚለውን እናብራራለን።
አዎ አዎ እንመጣበት። ያው የሚል አዎ
ምን ሊሆን እንደሚችል፣ ሰዎች እንዴት መጠንቀቅና ተጠንቅቆ መኖር እንዳለባቸው ጭምር ስለምናስተምር ምናልባት የዛሬን ቪዲዮ ብቻ የሰማችሁ ሰዎች you gotta be careful።
አዎ wow
ኃጢአት መወገዱን ከእግዚአብሔር አንጻር ካለቀ ነገር ተነስተን የምናወራው እውነት ነው። የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው ተብሎ ተጽፏል። እንግዲህ በክርስቶስ ኢየሱስ ተሰርቶ ካለቀ ነገር ላይ ነው የምንኖረው። ዛሬ ሰዓት ቢኖረንና ብዙ ብናወራ ደስ ባለኝ። እግዚአብሔር የተመሰገነ ይሁን።
እዚህ ጋር conclusion እንሰጠውና please ዛሬ የሰማኝ ማን ነው ያያችሁ ሰዎች የሚቀጥሉትን ቪዲዮ ማየታችሁን እንዳትረሱ። ካላያችሁ ግማሽ ትምህርት ነው የሚሆንባችሁ። ለዛሬ ጨርሻለሁ። ፍጹሜ thank you so much። ቴዲ በጣም አመሰግናለሁ። ለዛሬ ደህና ሁኑ። ኃይሉ ዮሐንስ ነኝ። Bye bye።